ይቁም፣ ይቁም፣ ይብቃ። ይህ ድምጽ በሺዎች የሚቆጠሩ ከኤርትራ ተፈናቅለው በአፋር ክልል በአሳይታ መጠለያ ጣቢያ ያሉ የቀይ ባህር አፋር ህዝቦች ድምጽ ነው። የኤርትራ መንግስት በቀይ ባህር አፋር ህዝቦች ላይ እያደረሰ ያለውን የሰብአዊ መብት ጥሰትና የማፈናቀል ተግባር የሚቃወም ህዝባዊ ሰልፍ አሳይታ በሚገኘው የስደተኞች መጠለያ ጣቢያ ተካሂዷል። 17 ዓመት ላለፈ ጊዜ በመጠለያ ካምፕ ውስጥ የኖሩትና በርካታ ግፍና ስቃይ ያስተናገዱት የቀይ ባህር አፋር ስደተኞች የኤርትራ መንግስት በቀይ ባህር አፋር ህዝቦች ላይ እያደረሰ ያለውን የሰብአዊ መብት ጥሰትና የማፈናቀል ተግባር ዓለም ሊመለከትልን ይገባል ይላሉ።
ይንጋሓው መሐመድ ሌሎይ አይ ሰዒቲ ዳቦህሪናይ ኤሌትራ።
ሀዋ መሐመድ እባላለሁ። የመጣሁት ከአሰብ ነው። ዛሬ ይህንን ሰልፍ የወጣነው የኤርትራ መንግስት በቀይ ባህር አፋር ህዝቦች ላይ እያደረሰ ያለውን ተጽዕኖ ዓለም እንዲያውቅልን ነው። ዓለም እንዲያይልን ነው። በዚህ ህዝብ ላይ የደረሱት ጥቃቶች በጣም ከባድ ናቸው። 17 ዓመት የሞላው ልጅ ለውትድርና ይወሰዳል። ባል ሚስቱ ፊት ይገደላል። ከተገደሉ በኋላ እንኳን አስክሬናቸው በአሰቃቂ መልኩ ይጉላላል። ብቻ ብዙ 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 የማይነገሩ ግፎች ደርሰዋል። ዓለም ይህንን እንዲያይልንና እርምጃ እንዲወስድልን እንጠይቃለን።
አኑብለ ሀኒሚ ኦበ ሀኒ ማንጎ ተኒሚ ያነማ።
ባድማይሲ አኩክሱጌ ማንጎ ጊድባቢን አኩክሱጌ ፎ ሐላብ ሀኒክ ዒዳክሱጌ።
ብዙ አሰቃቂ ጥቃት በኤርትራ መንግስት ደርሶብናል። ልጆች፣ ቤተሰብ፣ የቅርብ ሰዎች ግድያን ተመልክተናል። ከዚህ በላይ ጥቃት የለም። እኛ ነፍሳችን ተርፎ እዚህ ብንገኝም ዛሬም ስቃይ ውስጥ ያሉ ወገኖቻችን በዚያ አሉ። ዓለም በኤርትራ መንግስት እኛ ላይ የደረሰውን ግፍ ይመልከትልን።
ነኑ ሰላንኬ ትየገይነኪ ኒኒ ባሮይ ኒኒ ኪናኒ ፈናሂን።
እኛ ላይ የተደረገውን ዓለም አይቶ መፍትሄ ወይ የሆነ ነገር እንዲሰጠልን እንፈልጋለን። ደግሞ የኤርትራ ፓርት ወይም ዲሞክራሲ ሲያስ የሚመራቸውን ፓርት እንዲሰበር እንፈልጋለን።
መሐመድ ናስር ስደተኛ ካይ
መሐመድ ናስር እባላለሁ። ካምፑን ከሚመሩ አባላት አንዱ ነኝ። እኛ የምንፈልገውና ዛሬ ሰልፍ የወጣነው ዓለም የኤርትራ መንግስት በቀይ ባህር አፋር ህዝብ ላይ ያደረሰውን ግፍ እንዲያይልንና ከተፈናቀልንበት ቦታ ለመመለስ ነው።
በቀይ ባህር አፋር ህዝቦች ላይ እየተፈጸመ ያለው የዘር ማጥፋት ይቁም፣ በሴቶች እናቶችና ህጻናት ላይ እየተፈጸመ ያሉ ጾታዊ ጥቃቶች ያብቁ፣ የቀይ ባህር አፋር ህዝብን ማሳደድና ማፈናቀል ይብቃ የሚሉ መፈክሮች በተስተናገዱበት ሰልፍ ያነጋገርናቸው ስደተኞች የደረሰባቸውን ግፍ እንዲህ ይገልጻሉ።
ወደዚህ ካምፕ ከመጣሁኝ 16 ዓመት ሆኖኛል። የመጣሁት ከኤርትራ መንግስት ጾታዊ ጥቃት ተፈጽሞብኝ ነው። ባሌም በወታደሮች ከባድ ጥቃት ደርሶበት ነበር። ከልጆቼ መካከል እዛው ትቻቸው የመጣኋቸውም አሉ፣ እዚህ ከኔ ጋር ያሉም አሉ። ያኔ ስንሰደድ እርጉዝ ነበርኩኝ። እናም በመንገድ ላይም ነበር የወለድኩት። በጣም ከባድ ጊዜ አሳልፈናል። አሁን ፈጣሪ ይመስገን እዚህ ካምፕ ሰላማዊ ህይወት ላይ ነኝ።
ሶልምህ ሜቴ ቡረግ ማረከ ክየኒ ከደሌ ውድሪ ኤለ ኩድነህ ኒመቴ ህንክ።
ፈዳ ዓለማ።
እኛ ላይ በኤርትራ መንግስት የተፈጸመው ግፍ ከባድ ነው። ሁሉም እዚህ የምታዩ ስደተኛ አንዱ የቤተሰብ ክፍሉን በግፍ ግድያ ያጣ ነው። ለመናገር የሚከብዱ ግድያዎች ተፈጽመዋል። የተፈጸመውን ግፍ ዓለም ካየልንና መፍትሄ ከሰጠን እኛ ወደ ሀገራችን ገብተን መኖር እንፈልጋለን። ለአንድ ሀገር ሰላም ማጣት ማለት አስቡት፣ ምን ይመስላችኋል?
ፍላጎታችን ሰላም፣ ከጨቋኝ ስርዓት መላቀቅና ለደረሰብን ግፍ ፍትህ ነው የሚሉት ተፈናቃዮች ዛሬም የኤርትራ መንግስት እያደረሰ ያለው ግፍ አሰቃቂ በመሆኑ ስርዓቱን እንቃወማለን። አሁንም ሰብአዊ መብት ጥሰት እየተፈጸሙባቸው ያሉ ወንድም እህቶቻችን ፍትህ ያስፈልጋቸዋል ይላሉ።
ሴቶች ለመግደል፣ ህጻናቶች ለመግደል እና ደግሞ እኔ አሁን ለምሳሌ ፋዘሬ ተገሎብኛል። ያውም እንደዛ እንደዛ አይነት ነገር ስለሆነ አሁን እዚህ ጋር የሚታዩት ሁሉም ሰዎች አባት የሌለው ናቸው።
ቦህሪና መኖይ ዳቦህሪና ኤለተኒ ተኒ።
ዛሬም በኤርትራ የቀሩ በደልና ግፍ የደረሰባቸው የቀይ ባህር አፋር ወንድም እህቶቻችን አሉ። እኛ ምንም እንኳን በዚህ መጠለያ ጣቢያ በጥሩ ሁኔታ ላይ ብንገኝም ለእነሱ አሁንም ፍትህ ያስፈልጋቸዋል። የኢትዮጵያ መንግስት ለእኛ ላደረገው እናመሰግናለን። በኤርትራ ላሉ ወገኖቻችን ደግሞ መፍትሄ እንዲሰጥ እንጠይቃለን።
ኢሲ ባሮ ጌይታም ሐኪያት ጌይታም ፈና።
ሰልፉን ያስተባበረው የቀይ ባህር አፋር ዲሞክራሲያዊ ድርጅት በቀይ ባህር አፋር ሕዝብ ላይ በኤርትራ መንግስት የደረሰውን ጅምላ ግድያና እስር እንዲሁም የሰብአዊ መብት ጥሰት በተመለከተ ለአፍሪካ ሰብአዊ መብቶች ኮሚሽን ያቀረበውን ባለ 120 ገጽ የቅሬታ ሰነድ ተመልክቶ እውቅና እንዲሰጠውና ሰልፉም ይህንን ድርጊት ማሳያ መሆኑን ገልጿል።
ዛሬ ኤርትራ ስርዓት በእኛ ላይ ያደረሰውን ግፍና ሰቆቃና ዘር ማጥፋት እንዲጠየቅልን አፍሪካ ዩኒየን ደግሞ ቀይ ባህር አፋር ዲሞክራሲያዊ ድርጅት ባቀረበውን 120 ገጽ የሆነውን ወረቀት ደግሞ ተግባራዊ እንዲሆንና ይህንን ስርዓት ደግሞ እንዲጠየቅልን በፈጸመውን ዘር ማጥፋትና በፈጸመውን ግፍና ሰቆቃ እንዲጠየቅልን በሚል ነው ዛሬ ሰላማዊ ሰልፉ።
በኢትዮጵያ ብቻ ከ60 ሺህ በላይ የተመዘገቡና ከ40 ሺህ በላይ ያልተመዘገቡ የቀይ ባህር አፋር ዲሞክራሲያዊ ድርጅት ይገልጻል።